መልእክተ ቲዩብ።
ጤና ይስጥልን ውድ የመልእክተ ቲዩብ ተከታታዮቻችን፣ እንደምን አላችሁልን? ያለነው በሸራተን አዲስ ነው። በሸራተን አዲስ ደግሞ እንግዲህ አንድ ታላቅ ዝግጅት ተዘጋጅቷል። ይህ ዝግጅት ደግሞ ከ57 ዓመት በኋላ በድጋሚ የኢትዮጵያ የመጀመሪያ የሆነው ፊልም digitalized ተደርጎ ለተመልካቾች ቀርበዋል ማለት ነው። ይህንን ደግሞ እኛ ለእናንተ ምን እንደሚመስል ድባቡ፣ ፕሮግራሙ፣ አጠቃላይ የሚኖረው ዝግጅት ምን እንደሚመስል እናስቃኛችኋለን። እስከ መጨረሻው አብራችሁ ነው። እሺ፣ አመሰግናለሁ ደራሲ ዳንኤል ወርቁ ፈቃደኛ ስለሆንኩ ለ interview። ዛሬ ሂሩት አባቷ ማን ነው ከ57 ዓመት በኋላ በድጋሚ ለሕዝብ ታይቷልና በዚህ ዛሬም እርስዎ ትልቅ ድርሻ አለዎት እና ምንድን ነበር እስኪ ድርሻው ለተመልካቾቻችን ይንገሩልን፣ በዚህ ፊልም መታደስ እና ለዚህ ዝግጅት መብቃቱ ላይ።
ሂሩት አባቷ ማን ነው በእውነት በጣም ትልቅ ስራ ነው። በዛን ጊዜ የተሰራ ስራ ነው። ድርሰቱ ከድርሰቱ ጀምሮ፣ ከ production ኑ፣ ከስራው፣ ከቀረጻው፣ ከምኑ ጀምሮ ሁሉ ነገሩ ትልቅ ትምህርት የምናገኝበት ነው። መጀመሪያ ፊልም የሚገቡ ሰዎች ሁሉ ይህን ጀምረው አይተው ቢገቡ ኖሮ ትልቅ ነው። በመጀመሪያ ድርሰቱ በጣም ጥልቅ ነው። በጣም ጥልቅ ነው። ሊለን የፈለገው ዛሬ የምንወራጭበት ችግር ሁሉ ያን ጊዜ ደራሲው በሚገርም ሁኔታ ነው የሰራው። ከዛ ደግሞ ፊልም የት ነበርን የሚለውን ጥያቄ ይመልስልናል። የት ነበርን፣ የልጆቹ የትወናው አቅም፣ የንግግሩ፣ የቃለ ምልልሱ እጥር ምጥን ማለት፣ የቀረጻው እንዳሁኑ 10ኛ ፎቅ ደርሶ መውረድ የለም፣ አይተሸዋል። በጣም በዘመኑ በጣም በቃ ተገቢውን አይነት አሰራር ነው የሰሩትና ትልቅ ማስተማሪያ፣ ትልቅ ሀብት ነው። ብዙ ነገሩ የሚገርም ነው። እንደገና ደግሞ ወደኋላ ተመልሰን ራሳችንን እንድናይ፣ ቆም ብለን እንድናስብ እና እንደገና እንደ አብዮት የፊልም አብዮት እንድንጀምር የሚያደርገን አይነት ነገር ነው። ከታሪኩ አወቃቀር ጀምሮ፣ ከታሪኩ አካሄድ ጀምሮ፣ የሴቶች ለምሳሌ እንደ ሴት ሆነች ስታየው ደግሞ ምን ያህል ዛሬ ድረስ ያለ ነገር ነው። ዛሬ ድረስ ያለውን ነገር ያን ጊዜ እንዴት እንዳመጣው፣ እንዴት የምሁራኖቻችንን ደካማነትና ችግር ሁሉ እንዴት አድርጎ በጣም በአጭር ጊዜ አንድ ሙሉ እንትንም አላስፈልግም እና የሰራበት የጻፈበት ሁኔታ በጣም አሪፍ ነው። ከዛ በተጨማሪ የጥበቡን የምንማርበት ነው። የሁሉም ጥበብ በእርግጥ አብረው የሰሩ ግሪካውያኖች አሉ፣ ግን ልንማርበት የሚገባ እና ዛሬ ከዛ ታሱ ምን ማለት በችግር ምክንያት ለ40 ዓመት ተቀምጦ ባይሆን ኖሮ ብዙ ልጆችን፣ አቅም ያላቸው ልጆች አሉ፣ ሊለውጥ ሊያስተምር የሚችል ነገር ነው እና እኔ በመታየቱ በጣም ደስ ብሎኛል።
ሊወጡበት ይችል ነበረ።
እዛ ውስጥ ስሜ በመጻፉ ክብር ተሰምቶኛል።
እስኪ ወደዛ ነገር ልምጣና ዛሬም እውቅና ተሰጥቶታል። ምን በማድረግ ነው ይህን እውቅና ያገኙት?
እኔ ምናልባት ፊልሙ ውጭ ሀገር ሊሄድ ይችላል። እዚህም ያሉ ትውልደ ኢትዮጵያውያን አማርኛ ላይችሉ ይችላሉ እና እንግሊዝኛውን ወደ እንግሊዝኛ ተርጉሞ በአማርኛ የለውም subtitle በመተርጎም እና በመስራት ነው።
በመተርጎም ማለት ነው። ትልቁን ስራ ነው እንግዲህ የሰሩት።
አዎ፣ በጣም በክብር ነው በደስታ ነው የሰራሁት። እንዲያውም ምንም እዚህ ጋር ቆይተሽ ለዚህ ትልቅ ቦታ ላይ በጣም በትንሽ ነገር ስምሽ ሲገባ ለእኔ ትልቅ ክብር ነው። በጣም ነው ደስ ያለኝ።
እሺ እንግዲህ ተመልካቾቻችን፣ የዚህ ሂሩት አባቷ ማን ነው digitalized ሆኖ እዚህ ለመድረሱ አስተዋጽኦ ካላቸው ሰዎች መካከል ጋር ከሰርጸ ፍሬ ስብሀት ጋር ነኝ ያለሁት። ሰርጸ ፈቃደኛ ስለሆንክ ከልብ ነው የማመሰግነው።
እኔ አመሰግናለሁ በጣም።
እሺ እንግዲህ ብዙ ነገሮች ተብለዋል። እዚህ መድረኩም ከመጀመሩ በፊት አንድ ሁለት ጥያቄዎች ነው ያሉኝ። ይህ ፊልም ሲሰራ ከተገለጸው ውጪ ባለሙያዎቹ፣ ፊልሙ ላይ የተሳተፉት አካላት የት እንዳሉ ለማወቅ ጥረት ተደርጓል ወይስ እንዴት ነው? እሱን ነው ያላገኘሁትና።
በተወሰነ መልኩ እንግዲህ የዚህ ፊልም ሂደት በቢሮአችን ብቻ ሳይሆን ትልልቅ ታሪክ አዋቂ ባለሙያዎችም አብረውት ያሉት process ነበር። ለምሳሌ ነጋሽ ደበበ ከዚህ ፊልም ጋር የተገናኘ ትውውቅ አላቸው። ደበበ እሸቱ ደራሲና ዳይሬክተር ብርሃኑ ሽብሩ የ cinematography ባለሙያ ነው። በሲኒማ ቤቶች ኮርፖሬሽን በፈረሰው ውስጥ የሰራ ሰው ነው። ስለዚህ ሲኒማ ታሪክ ብዙዎቹን ያውቃቸዋል። የሰዎቹን መኖርና አለመኖር ለማወቅ በጣም በብዙ መልኩ ጥረት ተደርጓል። ለምሳሌ ዋና ገጸ ባህሪ ሆና የሰራችው አበበች ከተወሰኑ ዓመታት በፊት ኢትዮጵያ መጥታ ይህንን ፊልም በሲኒማ ቤቶች ኮርፖሬሽን ቁጭ ብላ አይታዋለች። ልጇን ይዛ ነው እንደውም መጥታ የነበረውና በጣም ልዩ emotional moment እንደነበረ አስታውሶ ይነግረናል። ሁል ቀን ሲነግረን አቶ አለማየሁ ወይም ደግሞ በገጸ ባህሪው ጉግሳን ሆኖ የተጫወተው ሰው ባለፈው ዓመት ላይ ነው ህይወቱ ያለፈው። በጣም ተስፋ እናደርግ የነበረው 2012 ስለሆነ ይሄን digitalize አድርገን የጨረስነው በተለይ እሱ ተገኝቶ እናደርገዋለን ይሄን ፕሮግራም የሚል እምነት ነበረን። እድለኞች አይደለንም፣ በህይወት አጥተነዋል። ሌሎቹ እዚህ ላይ እንደ ተደራቢም እንደ ተጋባዥ የሆኑ የተወኑ ተዋናያን እና ሰዎችን በሙሉ ለማግኘት ያደረግናቸው ጥረቶች ብዙዎቹ የተሳኩ አይደሉም። ልጆቻቸው የልጅ ልጆቻቸው ናቸው ያሉት፣ ከዚህ ሀገርም ውጭ ናቸው ብዙዎቹ። ዛሬ እንዳየሽው የሙዚቃውን ስራ የሰሩት የሙሴ ነርሲስ ናልባንዲያን ልጆች ናቸው። ዛሬ ከነሱ ሁሉ ሰዎች ልናገኛቸው የቻልነው። እንዲሁም በይፋም በሚዲያም ጥሪ አድርገናል እንዲገኙልን ለማድረግ ማለት ነው።
ይህ ፊልም በዚህ መልኩ መታወሱና መዘከሩ ከመንግስትም ድጋፍ አለበትና እንደዚህ አይነት አሁን ኢላላ ኢብሳን አናቃቸውም በኢትዮጵያ የፊልም ታሪክ ውስጥ እሳቸው ስማቸው መጠቀሱ፣ ይህ እንደዚህ ሆኖ መጀመሩ፣ መንግስት ደግሞ እንደዚህ መደገፉ የኢትዮጵያን ፊልም ኢንዱስትሪ የት ያደርሰዋል ብለው?
እንደዚህ አይነት የትንቢት ጥያቄዎች ናቸው። በእርግጥ እኔም ነብይ ስላልሆንኩ እዚህ ቦታ ያደርሰዋል ለማለት እቸገራለሁ። ግን ትልቅ መነቃቃት ይፈጥራል። በጣም ለካ በጊዜው ዋጋው ያልታወቀለት ስራ ታሪክ ዋጋ ይሰጠዋል። ለካ ከ50 ዓመታት በኋላ ሰው በሌለበት ሁሉ ሊነሳ ይችላል የሚለውን የፊልም ጥበበኞቻችን ቁጭ ብለው እንዲገነዘቡ ትልቅ ትምህርት የሚሰጣቸው ይመስለኛል። በጊዜው የኪነ ጥበብ ስራ በተሰራበት ዘመን ብዙ ጊዜ ጥቅም አያስገኝም፣ ዋጋውንም የሚያውቅለት ሰው አያገኝም። ይሄ በእኛ ሀገር ብቻ ሳይሆን በምዕራቡም ዓለም ተመሳሳይ ነው ልምዱ። ይኸው ግን ከሂደት በኋላ ሁልጊዜ እንደወደቀ ንብረት የሚቆጠር ስላልሆነ፣ የሰው አይምሮ ያረፈበት ነገር ስለሆነ ዋጋውን ቆጥሮ ጊዜውን ተምኖ value የሚሰጠው ዘመን ይመጣል። ያ ዘመን በመጣ ጊዜ ቀን ይወጣለታል የሚለውን ትምህርት ይሰጣል ብዬ አምናለሁ። ግን የፊልም ፕሮዲውሰሮቻችን ከዚህ ይልቅ በጣም ከፍተኛ ነገር የሚማሩ ይመስለኛል። በዛ ጊዜ እንዴት ነበር ዳይሬክተሮች የሚሰሩት? Cinematographer ኦች ምን አይነት ዲሲፕሊን ነበራቸው? ታሪክ እንዴት ይጻፋል? ለትወና cast ሰዎች እንዴት ይደረጋሉ? የሚለውን እንዴት ጥንቃቄ እንደነበረው ከዚህ ፊልም መማር ይቻላል። እንዴት ቋንቋው የታረመ ነገር፣ አሁን የምናየው ህይወት አይተሽ ከሆነ የሴተኛ አዳሪ ህይወት እያየን ነው፣ ግን ቋንቋው የታረመ ነው። Still እዛ ውስጥ ሆና ያንን ህይወት question የምታረግ ገጸ ባህሪ፣ በችግር ምክንያት ገብታበት እንኳን እዛ ውስጥ ላለመሸነፍ የምትንገዳገድ ገጸ ባህሪ ነው የምናየውና ይሄን ነው ማስተማር። በኪነ ጥበብ ውስጥ ፈንጥቃ የምትወጣ፣ አሸንፋ ሰብራ የምትወጣ አንዲት አሸናፊ ገጸ ባህሪ ነው እንጂ በጣም ጸያፍ ቃላት፣ ቀልዳ ቀልዶች፣ ቧልት መሳይ ነገሮች ይበዙታል የፊልማችን ሁኔታ።
የሚነሱት content ኦች ጊዜ የማያልፍበት ነው፣
Content ኦቹ አዎ፣ ይሄ ጊዜ አያልፍበትም።
ያላለፈበት ነው።
በጣም እየደነቀሽ ነው የምታየው። አሁን ለካ ጣሊያን ከወጣ በኋላ አዲስ አበባ ባህሏ ተቀይሯል። የወንዱ patriarchy፣ patriarchal society dominance በደንብ ይታያል። የወንዶች የበላይነት በጣም ታየዋለሽ። በሀብትም እነሱ ናቸው የበላይ። Even ስልጣን የያዘው ሰው የት ነው የሚመጣው? እዛው ሴተኛ አዳሪ ቤት ሲዝናና ነው የምታየው።
እዛው ቤት ነው የሚመጣው።
እና ሁሉም ህይወት ጫና ነበረው። በዛ ውስጥ ግን ታግለው ልጅ አስተምረው ሰው ለመሆን የሚጥሩ ደግሞ በጊዜው አጠራር ሴተኛ አዳሪ የሚባሉ ግን እውነት እንደዛ ልንላቸው ማንችል ነፍሳቸውና ማንነታቸው ግን ንጹህ የሆኑ እንደ ሂሩት አይነት ገጸ ባህሪዎችን ያስተዋውቀናል። የአንዲት አሸናፊ ገጸ ባህሪ ሴት ታሪክ ነው ይሄ። በጣም ወሳኝ ይመስለኛል።
ተከትለ ነው ስለ እንዲህ አይነት መልእክት ማስተላለፍ ካልቻለ የፊልም እና የሙዚቃ ስራችን እኔ ከንቱ ነው ነው የምለው። አንድ ጭብጥ ማስያዝ አለበት። አንድ ማህበረሰባዊ ለውጥ ማምጣት መቻል አለበት። የግድ ይጥቀም አይደለም፣ ግን አንድ አንጻር ሊያሳየን ይገባል። ሁላችንም ደግሞ እንዲህ አይነት troubling situation ያጋጥመናል በህይወታችን። እንዴት ሰብረነው እንውጣ? ሁሌ የሳይኮሎጂ ሰዎች ነግረውን፣ ሁሌ የሃይማኖት ሰዎች ሰብከውን መሆን የለበትም። ኪነ ጥበብም በራሱ ቋንቋ ህይወታችንን ስሎ እንዲህ ሊያስተምረን ይገባል እና እሱን ይማሩበታል የሚል እምነት አለ።
ዛሬ የሂሩት አባቷ ማን ነው ያው ተመርቋል። ሲከታተሉ ካገኟቸው መካከል ነሽ እና እስኪ ራስሽን አስተዋውቂልኝና እንጀምር።
እሺ፣ ስሜ ሳምራዊት አያኖ ይባላል። የተወለድኩት እዚህ ነው፣ የምኖረው ካናዳ ውስጥ ነው።
ምን ተሰማሽ ይሄን ስታዩ?
ይህን ፊልም ሳየው በጣም ነው ደስ ያለኝ። የሆነ የድሮውን ነገር ያስታውስሻል። በድሮ ጊዜ ያለውን የፊልሙን አይነት፣ የፊልሙን ሁኔታ፣ ስለ ባህላችን፣ ስለ ሰው አንዳንድ ነገር ስታይ ደስ የሚል ስሜት ይሰማሻል።
እንደው ወደ ፊልሙ ሙያ ላይ ያለሽበት ወይስ እንደ ተመልካች ብቻ ነበር እዚህ የተገኘሽው?
እንደ ሁለቱም ማለት እችላለሁ። ትንሽ የፊልም background ም አለኝ። አንዳንድ ቲያትሮች ላይ እሰራለሁ እዛው በካናዳ ውስጥ ማለት ነው።
ይህን ፊልም ስታይ አሁን ምን አይነት መንፈስ አደረብሽ? ይሄ ፊልም ደግሞ ታሪክ ነው፣ የኢትዮጵያ የመጀመሪያው ፊልም ስለሆነ ማለት ነው። ይህንን ለውጮቹ ከማሳየት አንጻር፣ ከማስተዋወቅ አንጻር ምን አይነት ሀሳብ ነው ይመጣልሽ?
የሚገርም ጥያቄ ጠየቅሽኝ። ገና እኔ እዚህ ቁጭ ብዬ የመጣልኝ ነገር ቢኖር ይህንን ፊልም ካናዳ ውስጥ ወስጄ ማሳየት አለብኝ ነው ያልኩት። እዛ ገባሽ ብዙ ኢትዮጵያኖች አሉ እንደሚታወቀው፣ ድሮ የወጡ ደግሞ አሉ። እንደዚህ አይነት ነገር ስታሳያቸው በጣም ደስ የሚል ነገር ነው። እኔ አላሰብኩትም ይሄም አለ ብዬ እና እኔ ይሄ ከተሰማኝ ለህዝቡ ደግሞ ይሄን አቀርባለሁ ብዬ አስባለሁ።
እንደው ለፊልም ባለሙያዎቻችን እንደዚህ አይነት ስራም ለጀመሩ ምን አይነት መልእክት ታስተላልፊያለሽ? እንደዚህ ከኋላ የነበረን ታሪክ እያወጡ ብዙ ፊልሞች ይኖራሉ መቼም እንደዚህ መጀመሪያ የሆኑና እነዛን ከማስተዋወቅ አንጻር ምን አይነት መልእክት ታስተላልፊያለሽ?
ይኸውልሽ፣ አሁን አንዳንዴ ይሄን ፊልም ሳይ ምን ተሰማኝ መሰለሽ? የሆነ የፊልም ስራ በዛ ያበቃ ነው የሚመስልሽ። በጣም ደስ የሚል ስራ ነው የሰሩት እና ቢቀጥል፣ I wish እንደዚህ አይነት deep የሆነ ፊልም ቢቀጥል ደስ ይለኛል። ፊልሙ ላይ አይተሽው እንደሆነ ታሪኩን ራሱ ሲነግሩሽ የሆነ አጠር አጠር እያደረጉ ነው፣ እንደዚህ ፈትፍተው አያጎርሱሽም አይደል? እንትን ደረሰች፣ ከዛ እንትን አለ እያለ በውስጥ በውስጡ ነው እና የሆነ almost አሁን በሆሊውድን በምን የምታየው ፊልም እዛ ላይ አለ። በድሮ እንግዲህ 1957 አይደለ?
ከ57 ዓመት።
ከ57 ዓመት እና እንደዚህ አይነት ጭንቅላት እየኖረ እንደዚህ አይነት ፊልም ብንሰራ ደስ ይለኛል። ሀገራችን እያስተዋወቅን ባህላችን ምናምን ደስ ይለኛል።
እንግዲህ ተመልካቾቻችን፣ ሂሩት አባቷ ማን ነው ከ57 ዓመት በኋላ በድጋሚ ለሕዝብ ቀርቦ ተመርቋል። አዲስ አበባ ከተማ ከንቲባ በተገኙበት ነው ይህ ፊልም የተመረቀው። እንግዲህ የኢትዮጵያ የመጀመሪያው ፊልም እንደሆነም ይታወቃል። ይህ ደግሞ መመረቁ ትልቅ ጥቅም እንዳለው ከባለሙያዎች የሰማንበት ነው። እናንተም ይህንን ዝግጅት አብራችሁን ስትከታተሉን ስለነበራችሁ ከልብ እናመሰግናለን። መልእክተ ቲዩባችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ጠቃሚ ፕሮግራሞችን ታገኙበታላችሁ። ሀሳብ አስተያየታችሁን ደግሞ በ comment እያሰፈራችሁልን እናሻሽላለን ማለት ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን።